መስቀል አብርሃ በከዋክብት አሰርገ ወሰማ መስቀል።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል ስጋው የተቆረሰበት፣ ደሙ የፈሰሰበት፣ ለምእመናን ድህነት የተሰጠበት መስቀል ከ300 ዓመት በኋላ የወጣው ከዚህ ቦታ ነው።
አሰርገ ወሰማ እምኩሉ መስቀል።
ቀራንዮ ይባላል አሁን ያለንበት። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት፣ ነፍሱን ከስጋው የለየበት፣ የተገነዘበት፣ ሶስት መዓልት ሶስት ሌሊት በመቃብር አድሮ የተነሳበት ቦታ ነው።
አሰርገ ወሰማ መስቀል አብርሃ።
እሌኒ ንግሥት መስቀሉን ያወጣችው ከ326 ዓመት በኋላ በአራተኛው መቶ ክፍለ ዘመን እዚህ ውስጥ ቆይቶ ከዛ በኋላ በንግሥት እሌኒ አማካኝነት እንደምናየው እሌኒ ንግሥት መስቀሉን መስከረም 17 ቁፋሮ ጀምራ መጋቢት 10 ቀን እንዲወጣ ያደረገች ያወጣችበት መታሰቢያ ይኸው እንደምታዩት የንግሥት እሌኒ ቤተ መቅደስ ነው። ስለዚህ ይሄ መስቀሉ የተገኘበት ጎልጎታ ነው። ከተሰቀለበት፣ ከተቀበረበት፣ ከተነሳበት ጋር አብሮ ተያይዞ ያለ አንድ ቤተ መቅደስ ነው ይሄ የምናየው። ከላይ ስንወርድ 29 ደረጃዎች አሉ። ከዛ ደግሞ 13 ደረጃ ወርደን ነው አሁን ያለነው። ይሄ መስቀሉ የወጣበት ልዩ ቦታ ይሄ ነው። ላይኛው ደግሞ የንግሥት እሌኒ መታሰቢያ ቤተ መቅደስ ነው።
መስቀል አብርሃ በከዋክብት አሰ
ደውል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወገብረ ሰላመ በመስቀሉ ለዘበሰማይ ወለዘበምድር። በመስቀሉ ሰላምን አደረገ። እግዚአብሔርን የምትወዱ እግዚአብሔርም የሚወዳችሁ የእግዚአብሔር ቤተሰቦች ምእመናንና ምእመናት፣ በክርስቶስ ክርስቲያን የተሰኛችሁ ሁላችሁም እግዚአብሔር አምላካችን በሕይወትና በጤና ጠብቆ አዲሱን ዘመን ዘመነ ማርቆስን አክብረን አሁን ደግሞ በዓለ መስቀሉን እንድናከብር ስለፈቀደልን ስሙ በልዑላኑ በመላእክት በትሑታኑ በደቂቀ አዳም አንደበት ከፍ ከፍ ያለና የተመሰገነ ይሁን። ወገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገ። ቅድመ ዓለም የነበረ፣ ማእከለ ዘመን ያለ፣ ዓለምን አሳልፎ የሚኖር፣ በአንድነቱ ምንታዌ በሶስትነቱ ርባኤ የሌለበት በባህሪው ሞት በመንግስቱ ሽረት የሌለበት ቅዱስ እግዚአብሔር ዛሬ ይህንን ልዩ ቀን እንድናከብረው ስለፈቀደልን እያመሰገን፣ አሁን የምንገኘው በቀራንዮ በጎልጎታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ላይ ቅዱስ መስቀሉ በተገኘበት ጉልላት ላይ ነው ያለነው። በመሆኑም ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጥሮ የሰውን ልጅ በመጨረሻው ሰዓት ከ21ዱ ስነ ፍጥረት 22ኛ አድርጎ ብርሃን አልብሶ ብርሃን አጎናጽፎ ሕግና ስርዓትን ሰርቶ በዛ ዓለም እንዲኖር፣ በሕግ ካልኖረ ግን የሞት ሞት እንደሚመጣበት ነግሮት ነበርና ያንን የተስፋ ቃል በኋለኛው ዘመን ሰው ሆኖ ለአዳም በገባው ቃል ኪዳን መሰረት አዳም በድሎ በኃጢአት ወድቆ መንጸፈ ደይን ወድቆ በግብረ አጋንንት ተጠቅጥቆ ባለበት ሰዓት ፈጣሪውን ለምኖ ንስሐ ገብቶ ይቅር በለኝ ብሎ ፈጣሪውን በተማጸነበት ወራት 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚል ተስፋ ቃል ሰጥቶት ነበረ። 5500 ዘመን ተፈጽሞ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም አካል ዘያክልን ገንዘብ አድርጎ ከስጋዋ ስጋ ከነፍሷ ነፍስን ነስቶ 9 ወር ከ5 ቀን ማህፀኗን ዓለም አድርጎ ቆይቶ በቤተልሔም በግርግም ተወልዶ በጥቂቱ አድጎ በፈለገ ዮርዳኖስ በእደ ዮሐንስ ተጠምቆ የባህሪ ልጅነቱን አስመስክሮ ገዳመ ቆሮንቶስ ገብቶ 40 መዓልትና 40 ሌሊት ጾሞ መዋዕለ ጾሙ ሲፈጸም ምድረ እስራኤል ገብቶ ወንጌልን ማስተማር ጀምሯል። ወንጌልን በሚገባ በአራቱም ማዕዘን እንዲዳረስ ካደረገና ሐዋርያትን ከሾመ ካከበረ ከጠራ በኋላ እነሆ እኔ ወደ ኢየሩሳሌም እንሄዳለን፣ ይይዙኛል፣ እሰቀላለሁ፣ እሞታለሁ፣ እነሳለሁ ብሎ እንደሚሞት እንደሚነሳ በእሱ ትንሣኤ እኛ ትንሣኤ እንደሚታወጅ ነግሯቸው 14ቱን ፍኖተ መስቀል ተጉዞ በዚህ ቦታ ለድህነተ ዓለም እንደ ብራና ተወጥሮ ለሰው ልጅ ዋጋ ከፍሎ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ እኛ በበደልን እሱ ክሶ በገዛ ፈቃዱ ነፍሱን ከስጋው ለይቶ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ የሰውነትን ስራ ሰርቶ አርጓል። ዳግመኛም በክብር ይመጣል። ያ ለድህነተ ዓለም ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በቀራንዮ ወይም በጎልጎታ የራስ ቅል የሚል ስያሜ በተሰጠው ቦታ ላይ ተሰቅሎ ዮሴፍና ኒቆዲሞስ ከመስቀል ላይ አውርደው ወደ መቃብር ሲቀብሩት መስቀሉ ደግሞ በዚሁ በጎልጎታ በውጭ ላይ ይኖር ነበረ። እሱ ሲነሳ መስቀሉ እንዳልባሌ ዕቃ በውጭ ላይ እንደ ተራ ዕቃ ተቀምጦ በመስቀሉ ያመኑ ምዕመናን መስቀሉን እየዳሰሱ እየተሳለሙ እየተፈወሱ የዕውራን ዓይን ሲበራ የተለያዩ ገቢረ ተአምራት ሲከናወኑ አይተው ምዕመናን በቁጥር የበዙ ሆነዋል። በዚህም ምክንያት እንደ አንድ ሐዋርያ መስቀሉ እየሰበከ እያስተማረ ገቢረ ተአምራት እያደረገ ሲያስቸግራቸው በመስቀሉ የማያምኑና የክርስቶስን ወደዚህ ዓለም መምጣት የማያምኑ ፈጣሪ እንደሆነ ያልተረዱ ጥንቱንም የሰቀሉት መስቀሉ ይህን ድንቅ ስራ ሲሰራ አይተው፣ ሕሙማንን ሲፈውስ፣ ገቢረ ተአምራትን ሲያደርግ አይተው ምእመናን ያመኑ በክርስቶስ እንዳይጠቀሙበት መስቀሉን አሁን በዚህ በቆምንበት ቦታ ውስጥ ላይ ቀብረውታል። መስቀሉ ተቀብሮ 326 ዓመት ያህል በዚህ ውስጥ ቆይቶ ምእመናን መስቀሉ ያለበትን ሲያስታውሱት ጊዜና ሰዓት ሲጠብቁለት ነበር። ነገር ግን የኢየሩሳሌም ጸዋትወ መከራ ብዙ ነውና በጥጦስ ጊዜ ኢየሩሳሌምን መጥቶ ሲያጠፋ እንዳልነበር ሲያደርግ መስቀሉ ያለበት ቦታ ጠፍቷቸዋል። በዛውም ላይ መቅበራቸው መስቀሉን ሳያንሳቸው በኢየሩሳሌም የሚኖሩ ሁሉ የኢየሩሳሌም ነዋሪዎች የቤታቸውን ጥራጊ መስቀሉ ከተቀበረበት ቦታ ላይ እንዲደፉ አድርገዋቸው ስለነበረ ከጊዜው ብዛት የተነሳ ከ300 ዓመት በላይ ያስቆጠረ ስለነበረ መስቀሉ የተቀበረበት እንደ ተራራ ሆኖ አካባቢውንም ቦታውንም ማወቅ ስለተሳናቸው እያዘኑ ይኖሩ ነበርና እግዚአብሔር መስቀሉን እንድታወጣ የፈቀደላትና ለበረከት በልዩ አጠራሩ የጠራት እሌኒ ንግሥት ወደዚህ ቦታ መጥታ ይህንን ቦታ አካባቢውን፣ ምስራቁን፣ ምዕራቡን፣ አራቱንም አቅጣጫ ተመልክታ የቦታውን ቅድስና አይታ ተረድታ የጌታችን የኢየሱስ ክርስቶስ መስቀል በዚህ በጎልጎታ ተቀብሮ እንደሚኖርና የኢየሩሳሌም ነዋሪዎች ጥራጊያቸውን በመስቀሉ ላይ እንደሚደፉ ታሪኩን ትሰማ ስለነበረ የመስቀሉን ያለበትን ቦታ ማፈላለግ ጀመረች። በተለይም በዕድሜ የገፉ አረጋውያንን የመስቀሉ ቦታ በየት ነው? በየት ቦታ ነው የተቀበረው? የት ነው ያለው? እያለች ሽማግሎችን፣ የዕድሜ ባለጸጎችን፣ አዛውንትን ታናግርና ያገኘችውን ሁሉ መረጃ እንዲሰጣት ታፈላልግ ነበረ። እናም ኪራኮስ የሚባል አረጋዊ ሽማግሌ ዘንድ ደረሰች። መስቀሉ ያለበትን ቦታ ትነግረኛለህን? አለችው። መስቀሉ ጥንት አባቶቻችን በዛ ቦታ ነው እያሉ ሲያወሩ እሰማለሁ። እኔ ግን አልደረስኩበትም። ግን ከዛ ከሚታየው ተራራ በዛ በኩል ነው እያሉ ሲያወሩና ሲናገሩ እሰማ ነበረ በማለት አካባቢውን ጠቁሞ እንደማሳየት ያህል ነገራት። በዚህ ብቻ ሳይሆን እሷ ሱባኤ ገብታ እግዚአብሔርን ጠይቃ አሁንም እንደማውጣት እንዳለባት ስታስብ ያው አረጋዊ ኪራኮስ ደመራን ደምራ ዕጣንን በደመራው ላይ ጨምራ በዛ ብትጸልይ ዕጣኑ መስቀሉ የተቀበረበትን ቦታ እንደሚያመለክታት ነገራት። እሷም እንደተነገረችው ደመራ ደምራ መስቀሉ ያለበትን ቦታ እንዳሳያት ዕጣን ጨምራ ጸሎቷን እየጸለየች ባለችበት ሰዓት ሰገደ ጢስ በአንጻረ መስቀል እንዳለ ቅዱስ ያሬድ የደመራው ጢስ ወደ ሰማይ ወጥቶ መስቀሉ ከተቀበረበት ከዚህ ቦታ ላይ ሰግዶ ጠቅሶ እንደማሳየት ለእሌኒ ምልክትን ሰጥቷታል። እሌኒ ንግሥት የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል ምልክቱን ካገኘች በኋላ መስከረም 17 ቀን ሰራዊቱን በጉልበት የሚያግዟትን አሰባስባ መስቀሉን ፍለጋና መቆፈር ጀምራለች። መስከረም 17 ቀን የሚከበረውም እሌኒ ንግሥት መስቀሉን ለማግኘት ቁፋሮ የጀመረችበት፣ መስቀሉ ከተገኘም በኋላ በጎልጎታ፣ በቤተልሔም፣ በደብረ ዘይት፣ በደብረ ታቦር ድንቅ ስራ በተሰራባቸው ቦታዎች ሁሉ ቤተ ክርስቲያን አሳንጻ ቤተ መቅደሱ የከበረበት፣ ቅዳሴ ቤቱ የተከበረው መስከረም 6 ቀን፣ መስከረም 16 ቀን በመሆኑ ከመስከረም 16 እስከ 17 ባለው የመስቀሉ ቁፋሮ የተጀመረበትን መነሻ በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታከብራለች። እናም እሌኒ ንግሥት መስከረም 17 ቀን መስቀሉን ማስቆፈር ጀምራ መስከረም መጋቢት 10 ቀን መስቀሉ ከተቀበረበት ቦታ ወጥቶ ዓለም ሁሉ በብርሃን ተሞልቶ እሷም ደስ ብሏት ከዚህ እስከ ቁስጥንጥንያ ድረስ የመስቀሉ ብርሃን እስከሚታይ ድረስ ድንቅ ስራ፣ ድንቅ ተአምር ተደርጓል። በመሆኑም የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል እንዲቀበር ያደረጉት እንደው ዝም ብሎ በከንቱ የሚቀር፣ እውነታው ተደብቆ የሚቀር መስሏቸው ነበረና በጊዜው ጊዜ ግን ያለ ጊዜው እግዚአብሔር ስራውን ስለማይሰራው በእሌኒ ንግሥት አማካኝነት መስቀሉ እንዲወጣ ሆኗል። ስለዚህ እኛ ዛሬ መስቀሉን ተሸክመን እስከ ቀራንዮ ድረስ ተጉዘን መስቀሌን ተሸክሞ ያልተከተለኝ የኔ ደቀ መዝሙር ሊሆን አይችልም ብሎ ያስተማረውን አምላካዊ ቃል መሰረት በማድረግ ያመነ ሁሉ፣ በክርስቶስ ክርስቲያን የተሰኘ ሁሉ ግማሹ በአንገቱ፣ ግማሹ በልብሱ፣ ግማሹ በቀለበቱ በተለያየ መንገድ መስቀሉን አሰርቶ መላ አካሉንም በመስቀል ቅርጽ እጁን፣ እግሩን፣ ግንባሩን እየተነቀሰ መስቀሉን በልዩ ሁኔታ ከልቡ ተርፎ በልብሱ በሰውነቱ ላይ ይታያል። ስለዚህ መስቀሉን ስናከብር፣ መስቀሉን ስናስብ፣ በመስቀሉ ላይ የተዋለልን ውለታ፣ ያንን የተቆረሰ ቅዱስ ሥጋ፣ የፈሰሰ ክቡር ደም፣ በዛ በክቡር በክርስቶስ በከበረው ቅዱስ ሥጋና በከበረው ክቡር ደም የከበረ የቅዱስ ሥጋውና የክቡር ደሙ ዙፋን በመሆኑ መስቀሉን በልዩ ሁኔታ እናከብረዋለን። መስቀሉን ስናከብር መስቀል ኃይልነ፣ መስቀል ኃይላችን ነው። መስቀል መድኃኒትነ፣ መስቀል መድኃኒታችን ነው። እኛ በሱ እናምናለን፣ ያመንነውም ድነናል በማለት በየዕለቱ ስለ መስቀሉ፣ ስለ ቤተ ክርስቲያን፣ ስለ ድንግል ማርያም ልዩ ክብር ሰጥታ ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወቅቱንና ጊዜውን ጠብቃ ታከብረዋለች። ስለዚህ ከተስዓቱ በዓላት አንዱ የሆነውን በዓለ መስቀልን ደመራ ደምራ ከአራቱም ማዕዘን ልጆቿን ጠርታ እሌኒ ንግሥት ያከናወነችውን የደመራ ስነ ስርዓት በማከናወን፣ ደመራ በመደመር፣ ችቦ በመለኮስ፣ የመስቀሉ ብርሃን በዓለም ሁሉ እንደበራ ሁሉ ችቦውን በመያዝ በማብራት ያንን በመስቀሉ ላይ የተገለጸውን ድንቅ ብርሃን እናዘክርበታለን። በዛውም ላይ የደመራው የተደመረበትን እምነቱን ወይም አመዱን ምእመናን ዛሬም እየተቀቡ፣ ሕሙማን ሲፈወሱበት፣ ዕውራን ሲበሩበት፣ የተለያየ ተአምራት ሲከናወንበት እናያለን። ስለዚህ በአራቱም ማዕዘን ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለችበት ሁሉ ይህ በዓል በልዩ ሁኔታ የሚከበር ሲሆን፣ በተለይም በዚህ ቅዱስ ቦታ በጎልጎታ በልዩ ሁኔታ ይከበራል። ቅድም ያየነው መስቀሉ ከታች የወጣበት ነበረ። አሁን ደግሞ ያለንበት ይሄ መስቀሉ የተገኘበት ከላይ ጉልላቱና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አውደ ምሕረት በዓለ መስቀሉ የሚከበርበት ቅዱስ ቦታ ላይ ነው ያለነውና የታችኛው ቅድም መስቀሉ የተገኘበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ከሆኑት በኢየሩሳሌም ከሚገኙት አንዱና በቅኔ ማህሌትነት ማህሌቱን የቅዱስ ያሬድን ድርሰት ሊቃውንቱ ስቡሕ ወውዱስ ዘሳረረ ኩሉ ዓለመ ብለው እግዚአብሔርን የሚያመሰግኑበት፣ ከ500 በላይ ሊቃውንተ ቤተ ክርስቲያን ማህሌት የሚቆሙበት የብሩ የወርቁ ጸናጽልና ከበሮ መቋሚያ ይገኝበት የነበረ ቦታ ነው። ነገር ግን ከጊዜ በኋላ በዘመነ መሳፍንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች መነኮሳት የሚያግዛቸውና የሚረዳቸው ሲያጡ ባለጉልበቶች ወስደውት አሁን በሌላ ይዞታ ተይዞ ይገኛል። ላይኛው ግን ዋናው ይሄ ሙሉ መስቀሉ ያለበት ግን አሁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳም ይዞታ ደር ሱልጣን ነው ማለት ነው። አምላካችን ይህን በዓል እንድናከብረው ስለፈቀደልን ስሙ የተመሰገነ ይሁን። በረከተ መስቀሉ፣ የመስቀሉ በረከት በሁላችን ላይ ይደር። ይህንን የመስቀልን በዓል ስናስብ ሕሙማንን በመጠየቅ፣ የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታረዙትን በማልበስ፣ አቅም የፈቀደውን ሁሉ በማድረግ ክርስቶስ በመስቀል ላይ ለሰው ልጆች የገለጸውን ፍቅር በማሰብ እኛም ሌሎቹን በማፍቀርና በመውደድ ለሌሎቹ በጎ ስራ በመስራት የምናከብረው በዓል ስለሆነ ሁሉም ክርስቲያን በዚህ መልኩ ለሌላው በመትረፍና ያለውን በማካፈል በዓሉን ሊያከብረው ይገባል። አምላካችን ቀሪ ጊዜያችንን ይባርክልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ከዋክብት አሰርገወ ሰማይ መስቀል አብርሃ በከዋክብት።
ደውል